የቀጠለ ቪዲዮ ይዤላችሁ መጥቻለሁ እና አብራችሁን ቆዩ። እና I don't care፣ ምን አገባኝ፣ ምንም ግድ የለኝም እንዳላችሁት እናንተ ይሁን፣ ምን ጨነቀኝ፣ ምንስ ይመለከተኛል፣ ምን አገባኝነት ስሜቶች ሊኖሩ ይችላሉ። እና ይህ ምንድነው? የማህበራዊ ግንኙነት ችግር ነው፣ መንስኤው ነው፣ መገለጫው ነው። ማህበራዊ ሁኔታችን ላይ ጥሩ ነን ብለን ልናስብ እንችላለን። ይሄ ካለ ግን ጥሩ አይደለም ይላል። እንግዲህ ከታሳ ፕሮግራም ያገኘሁት ፕሮግራም ጥናትም እንግዲህ እንዳሳየው መረጃ ይህ ችግር አለበት። ማህበራዊ ግንኙነታችን ላይ ጤናማም እንደሆኑ ሁሉ ጤናማ ያልሆኑ ነገሮችም አሉ። እና በወሬያችን መሀል ሳናስበው የምናወራቸው ጥሩ ያልሆኑ አገላለጾች፣ ስነ ልቦናዊ ምን አገባኝ የምንላቸው፣ ምን ጨነቀኝ የምንላቸው ነገሮች የሚባሉ ጉዳዮች ምን ሊፈጥሩ ይችላሉ? ግጭትና ያለመግባባት፣ የሀሳብ ንትርክ ሊፈጥሩ ይችላሉ። ግጭትና የሀሳብ ንትርክ፣ ያለመግባባት ነገሮች ሊፈጥሩ ይችላሉ እና ይህንን ነገር መፍታት ሊኖርብን ይችላል። ይህም ጥናቱ እንዳሳየው መረጃ ነው። አንዳንድ ነገሮችን ደግሞ ለመግለጽ የምንጠቀማቸው ነገሮች ምን ነገሮች አሉ? ከጨነቀን ምን የምናደርገው ነገር አለ፣ የምንሰራው ነገር አለ። ስለዚህ ሀሳብ እንዳንሰጥ ልንፈልግ እንችላለን። እና ምንድነው ጭንቀትን ውጥረትን ለመቋቋም አንችልም። ሰው ልጅ እንግዲህ ትንሽ ሳይጨነቅ ስራን አይሰራም ወይ አስቦ የተጨንቆ ነው። እና ማህበራዊ ግንኙነታችን ይሄ ነገር ከሌለበት ግን ዋጋ የለውም ማለት ነው፣ ደንታ ቢስ ነው። አንዳንድ ውይይቶች ላይ ደግሞ ሰዎች አድማጮች ችግሮቻቸውን ያደመጡንን በዛ ጉዳይ የሚሰጡ ጉዳይ ካሉ ምላሾች፣ እነዛ ካሉ ምላሾች ምን አለን የመፍትሄ አካል ለመሆን የምንችል ይሆናል። በውይይት ላይ የኛ ሀሳብ አፍራሽ የሚሆን ገንቢ የተሰማንን ነገር መግለጽ ሊኖረን ይገባል። እና ምንድነው ይሄ ነገር ለምንድነው የምንገልጸው ካልን የመፍትሄው አካል ለመሆን እንችላለን። የመፍትሄው አካል ማንሆን ከሆነ ደግሞ ዝም ካለ ምንድነው የችግር መንስኤ ሊሆን ይችላል። አሁን ብዙ ጊዜ ምን ይሆናል መሰለህ በማድረግ ነው ይህንን እኮ አንተ በሀሳብ ባለመስጠት እኮ እንደዚህ መጣ ሊሉ ይችላል ሰዎች። እና ብዙሃኑን ተከትለን መሄድ የለብንም። እኛም የራሳችንን ሁኔታ ዳር ላይ ቁጭ ብለን ዝም ብለን አፋችንን የምንይዝ ከሆነ ምን እንሰራለን እዛ ቦታ ላይ? ውይይታችን ላይ ተሳታፊ መሆን አለብን፣ active መሆን አለብን። እና ለራሳችን የምናዘጋጃቸው የመፍትሄ አካል የሚዘጋጁ ሁኔታዎች ለራሳችን ሊኖሩ ይችላሉ። የመፍትሄ አካሎች ሊኖሩብን ይችላሉ። ምን አገባችሁ እንደፈለጋችሁ ያድርጉት የምንል ከሆነ፣ ደጋግመን ይህን በጣም የምንናገር ከሆነ የማህበራዊ ህይወታችን ደካማ ነው ይለዋል። ደካማ ነው፣ ማህበራዊ ህይወታችን ድክመት እንዳለበት በግልጽ ፍንትው አድርጎ የሚያሳየን ነው። ማንኛውም ግንኙነት ሀሳብ የተለያዩ ነገርን ለመግለጽ አለብን። በማንኛውም የተለየ ሀሳብ የምናመጣ ይሁንም ቅድም እንደነገርኳቸው ተቀባይ ኖረውም አልኖረውም ሀሳባችንን መግለጽ ሊኖር ይችላል። በውይይት ላይ የተለያየ ሀሳብ ልናነሳ እንችላለን። ያው የሰው አስተሳሰብ ምልከታ የሚለይ የለ። እና ቃልን ደጋግሞ መጠቀም የሚደርስብንን ትችት ወይም ተቀባይነት ማጣት ልናስወግድም ጨምሮ የምንጠቀምበትን ሊሆን ይችላል። አለፍ ሲል ይህንን ከትችት ነፃም ልንሆን እንችላለን። እና ብዙ ጊዜ ሰዎች ግን ይህንን ሳይረዱት አፋቸውን ይዘው ቁጭ የማለት ነገር ልማድ አላቸው። አንዳንድ ሰዎች ያው ከመናገር ልምድም የሌለኝም ብለው ሊያስቡ ይችላሉ። ግን ይህንን ማዳበር ያስፈልጋል። ስለዚህ ማህበራዊ ግንኙነቶቻችን ላይ እንደዚህ ነው እንጂ ሰው ሊዝናና ሄዶ አንዳንድ ጊዜ ወይ ባህል የሚያጋጥሙ ማህበራዊ ግንኙነቶች ላይ ራሱ ምን ይሆናል መሰለህ፣ አንዳንድ ጊዜ ዝም ብሎ የሚሄድ ሰው አለ። ይሄ ራሱ አሁን ጥሩ አይደለም። ማህበራዊ ግንኙነት ሰው ልዝናና ብሎ ሄዶ ጸጥታ ምን እንትን ይለዋል። አሁን ይሄ ራሱ ማህበራዊ ግንኙነት ምንድነው? Weak መሆን ነው። ማህበራዊ ግንኙነት weak መሆን ነው። ሌላ ምንም አይባልም። እና ምን አገባኝ ምን አስጨነቀኝ ስንል ምን እንላለን? ባልናገርስ ባልተነፍሰውስ በሌሎች ከሚደርስ ችግሮች ፍርድ ይህንን ምን ቸገረኝ የሚባሉ ነገሮች ሰዎች ይጠሉታል። ይህንን ነገር ማንፈታ ከሆነ ደግሞ ችግር ሊፈጥሩብን ይችላሉ። Part 3 ቀጣይ ይዤላችሁ ቀርባለሁ። አመሰግናለሁ።
ይከተሉት። ይህን ቪዲዮ እስካሁን ለተመለከታችሁት ላቅ ያለ አድናቆትና ምስጋና አለኝ። አመሰግናለሁ።